ባህላዊ እሴቶች ማህበረሰብን ከማህበረሰብ ጋር ከማቆራኘትና ከክብረ በዓልነት በዘለለ የቱሪዝም ሀብት መሆን ይችላሉ። በርካታ ሀገራት ባህላቸውን በማስተዋወቅና በየጊዜው በማክበር ከሀገራቸው አልፈው የሌላውንም ሀገር ዜጋ በመሳብ የቱሪዝም መስህብ ማድረግ ችሏል።
ደቡብ አሜሪካ አካባቢ ያሉ ሀገራት ትላልቅ ካርኒቫሎች አሏቸው። ምናልባት የይዘታቸውን አንዳንድ ያው ባህል የሁሉም ባህል እኩል ነው። የሀገራቱ ግን የባህል አይነቶችን እና የባህል ይዘትና ስፋቱን ስናየው ምናልባት አንዳንዶቹ ከኛም ሀገር ባህሎች ጋር ዝም ብለን ስናያቸው ሰፋ ያለ ጥልቀትና ይዘት የሌላቸው የሆኑና ነገር ግን ብዙዎቹ ሲተዋወቁ እናያለን።
ኢትዮጵያ ማህበራዊ ትስስርን የሚያጠናክሩ፣ መረዳዳትን፣ መከባበርን የሚዘክሩ በርካታ ባህሎች ባለቤት ስለመሆኗ በተደጋጋሚ ይነሳል። ግን ደግሞ ባህላዊ እሴቶቿን ለማስተዋወቅም ሆነ ከባህሎቹ በረከት ለመጠቀም ገና በዳዴ ያለች ሀገር ናት።
ብዙ ባህላዊ እሴቶች አለን እንላለን እንጂ እነኛም ባህላዊ እሴቶች ወደ ዲዛይን አውጥቶ ወደ ቱሪዝም ምርት ቀይሮ ወደ ቱሪዝም አገልግሎት ቀይሮ መሸጥ ባለበት መንገድ፣ brand መሆን ባለበት መንገድ፣ promoted መሆን ባለበት መንገድ የሄድንባቸው ርቀቶች ብዙ አይደሉም ማለት ነው። ሰፊ የሆነ ባህላዊ እሴቶች አንጻር ለቱሪዝም እድገት ተጠቅመናል ብሎ መናገር ትንሽ ያስቸግራል። ብዙ ርቀት መጓዝ አለብን።
ባህላዊ እሴቶች በማህበረሰቡ በየወቅቱ እንዲከበሩና እንዲተዋወቁ ለማድረግ በመንግስት እየተሰሩ የሚገኙ ስራዎች አሉ። አሁንም ግን ባህላዊ እሴቶች ያላቸውን ገጸ በረከት ለቱሪዝሙ እንዲውል መሰራት የሚገባው ስራ አለ።
ባህላዊ እሴቶችንና ቱሪዝምን ማስተሳሰር፣ ባህላዊ እሴቶችንና ልማትን ማስተሳሰር የራሱ የሆነ ስራ የሚፈልግ፣ የራሱ የሆነ ጥናት የሚፈልግ፣ የራሱ የሆነ ትላልቅ የሆኑ ኢንቨስትመንቶችን የሚፈልግ ነው። ተደራጅቶ መስራትን ይፈልጋል። ፖሊሲዎችን፣ ህጎችን ማጠናከር ይፈልጋል። የአቅም ግንባታ ስራዎችን መስራት ይፈልጋል። እነኚህ ስራዎች ስንሰራ ባህልን ከባህልነቱ ባሻገር ለልማታችን የምናውልበትን መንገድ በተለይ የቱሪዝም ልማት ውስጥ ያላቸውን አስተዋጽኦ እናሳድጋለን ማለት ነው። አሰራሮችን በደንብ አጠንክሮ መሄድ ያስፈልጋል። በቅርቡ እንደምናውቀው ለምሳሌ በእኛ ሀገር የቱሪዝምና የባህል ሚኒስቴር ሆነው ለሁለት መዋቀራቸው ለእንደዚህ አይነት ስራዎች የራሱ የሆነ አስተዋጽኦ አለው ማለት ነው።
ባህልን ማስተዋወቅና ለቱሪዝም ሀብት መዋል በማህበረሰቡ ያለውን ትስስር የበለጠ ለማሳደግና የባህሉን ባለቤት በኢኮኖሚ ለመደገፍ ያግዛል። በቅርቡ የተጀመሩ ባህልን የማስተዋወቅና ትኩረት የመስጠት ስራዎች ተጠናክረው የሚቀጥሉ ከሆነ ባህላዊ እሴቶች ቀጣይ የቱሪዝም ዘርፉ ተስፋ መሆን ይችላሉ።
በተለያዩ ሰዎች ዘንድ ተቀባይነት እንዲኖረው፣ እንዲያድግ፣ እንዲጎለብት የራሳቸው የሆነ አስተዋጽኦ አለው በቱሪዝም ሂደት ውስጥ። ከዛ በተጨማሪ የባህላዊ እሴቶች ለቱሪዝም በተለይ የዝቅተኛውን የህብረተሰብ ክፍል ኢኮኖሚ፣ ምጣኔ ሀብት የማነቃቃት፣ ገቢ ምንጭ የመሆን ፋይዳ አላቸው። ዓለም አቀፍም ቱሪስቶች ምንም የማያሻሙ መዳረሻዎች መሆን ይችላሉ። ግን የማስተዋወቅ፣ የማልማት፣ ምርምሮችን በዛ ዙሪያ የማካሄድ፣ ተቋማት አንድ ላይ በቅንጅት የመስራት ስራዎችን ይፈልጋሉ።